እንወያይ።
ሰላም ጤና ስጥልን ውድ አድማጮቻችን። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር የኢትዮጵያ የባህር ተጠቃሚነት መወያያ አጀንዳ ሊሆን እንደሚገባው፣ ይህ ግን በሰላማዊ መንገድ ብቻ መሆን እንዳለበት ገልጿል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን የኢትዮጵያ የባህር በር የማግኘት ጉዳይ ትክክለኛ ጊዜ በአጼ ምኒልክ እንደነበረ ጠቅሰው በአጼ ኃይለሥላሴ በደርግና በኢህአዴግ ዘመን ያልተሳካው ይህ ጉዳይ የሚሳካበት ጊዜ አሁን ነው ሲሉ ተደምጠዋል። በቅርቡ የቀድሞ ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ዶክተር ሙላቱ ተሾመ በአልጀዚራ ላይ ያጋሩት ጽሑፍ ፕሬዝዳንት ኢሳያስ አፈወርቂ በአሁኑ ወቅት በህወሀት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱ ሲሆን ፕሬዝዳንት ኢሳያስ በኢትዮጵያ ውስጥ ጉዳዮች ላይ እጃቸውን እያስገቡ መሆናቸውን በጽሑፋቸው ወቅሰዋል። ይህንን ክስ በተመለከተ የኤርትራ የማስታወቂያ ሚኒስቴር የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ተቃውመውታል። ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ሲሉ የከሰሱት ሚኒስትሩ አገራቸው በኢትዮጵያ የውስጥ ጉዳይ ላይ የመግባት ፍላጎት እንደሌላት ገልጿል። በምርጫ ቦርድ እውቅና የተነፈገው በዶክተር ደብረጽዮን የሚመራው የህወሀት ክንፍ ከኤርትራ መንግስት ጋር ግንኙነት እያደረገ መሆኑን መረጃዎች ያመለክታሉ። ይህንን አስመልክተው የቀድሞ የመከላከያ ሚኒስቴር የአሁኑ የመስኖና ቆላማ አካባቢዎች ሚኒስትር የሆኑት ዶክተር አብርሃም በላይ በቅርቡ ለፋና ብሮድካስቲንግ የትግርኛ ክፍል በሰጡት መግለጫ የሚደረገው ግንኙነት ለሰላም ሊሆን አይችልም፣ ፕሪቶሪያ ላይ ስንስማማ ሻዕቢያ ምላሹ ይታወቅ ነበር። በሀገራችን ሰላም እንዳይኖር የሚሰራ ሰላም በመፈጠሩም የተናደደ አጀንዳዎቼን አልጨረስኩም ብሎ የሚያምን ኃይል ነው። ከሻዕቢያ ጋር የሚደረግ ግንኙነት እንዳለ የሚታወቅ ሲሆን እጃቸውን መሰብሰብ አለባቸው ሲሉ ተናግረዋል። እየተጋጋመ የመጣው የኢትዮጵያና የኤርትራ የቃላት ጦርነት ወዴት ያመራ ይሁን የዛሬ ውይይታችን ርዕስ ነው። እንግዲህ ተወያዮቻችን እዚህ ውይይት ላይ ስለመጣችሁ በአድማጮች ስም እጅግ አድርጌ አመሰግናለሁ። እስቲ ራሳችሁን በማስተዋወቅ እንጀምር።
ዩሱፍ ያሲን ከኖርዌይ።
አመሰግናለሁ ስለጋበዛችሁኝ። ዳንኤል ብርሃነ ነኝ ከመቀለ። ያው የሚዲያ ሰው ነኝ፣ የህግ እና የፖለቲካ ተንታኝ ነኝ።
መሐሪ አብርሃም እባላለሁ። ኤርትራዊ ጋዜጠኛ ነኝ። ስዊድን ሀገር ነው ኑሮዬ። ኤርትራ ነጻ ፕሬስ ከታወጀ በኋላ 96 የመጀመሪያውና ትልቁ የግል ሚዲያ ሚረር ኢንፎርሜሽን ኢንተርፕራይዝ የሚባል በእንግሊዝኛና በትግርኛ የዜና አገልግሎትና የህትመት አገልግሎት የሚሰጥ ድርጅት ያቋቋምኩ የመጀመሪያ መሆኑ ነው።
በጣም አመሰግናለሁ። ለመግቢያ ያህል እስቲ አሁን በሁለቱም ሀገራት ያለው ሁኔታ ያላችሁን ምልከታ፣ አሁን ያለው ነባራዊ ሁኔታ ያላችሁን ምልከታ ብታጋሩን። በአቶ መሐሪ አብርሃ ልጀምር።
አመሰግናለሁ ስለጋበዛችሁኝ። አሁን አጠቃላይ ሁኔታው አካባቢው እና በየሀገሩ ያለው በተለይ በኤርትራና በኢትዮጵያ አሁን ያለው እዛ አካባቢ ያለው በእርግጥ ብዙ ዴሞክራቲክ ያልሆኑ መንግስታት የተረባረቡበት አካባቢ ስለሆነ ያ የሚደረጉ ግንኙነቶች የግል ግንኙነት በመሪዎች ታጥሮ የሚቆይ ግንኙነት ስለነበር መቼ ምን እንደሚከፈት ህዝቡ የማወቅ እድል አልገጠመውም። ባለፈው 30 ዓመት ይህንን ሁኔታ በግልጽ ያየነው ነው። አሁንም እንደዛ ነው የተደረገው። የኢትዮጵያ ውስጥ ለውጥ ተብሎ የመጣ በአብይ አህመድ የሚመራው መንግስት ከመጣ በኋላ ከኢሳያስ አፈወርቂ ያለምንም ቅድመ ሁኔታ የመሰረተው ግንኙነት የት እንደሚያደርሰን በዛም በጊዜውም የተናገርንና አብይ አህመድ የሰላም ሽልማት ከተሸለመ በኋላ የተቃወምንበት ዋናው ምክንያት ከኢሳያስ አፈወርቂ የተደረገው መርህ አልባ ግንኙነት የት እንደሚያደርስ ስለምናቅ የነበረው የትግራይ ጦርነቱን ወልዶ ኢትዮጵያ አሁን ባለችበት ሁኔታ የገባችበት ሁኔታ እንደምትገባ አካባቢውን ለምናቅ ሰዎች ብዙ ማስገራሚ ነገር አልነበረም። አሁን ደግሞ ልክ ተጠባቂ የሆነ ነገር ተከስተዋል። የተለያዩ ፖለቲካ ኮርኳሪ የሆኑ በተለይ የባህር በር ጥያቄ ተነስቶ Psychological ዝግጅት የሚደረግበትና አሁን ደግሞ ከ psychological ዝግጅት ወደ ጦርነት፣ ወደ የቃላት ጦርነት ሁኔታ ተገብተዋል። ከቃላት ጦርነት ብቻ ሳይሆን አሁን እንደምንታዘበው በተለያዩ ለሁለቱም ሀገሮች የሚያገናኙ ድንበር ከፍተኛ የወታደራዊ እንቅስቃሴና በውስጥ ደግሞ የወታደራዊ ዝግጅት እንዳለ ነው የሚታወቀው። በመሪዎች ደረጃ በተለይ አይከን በሆኑ መሪዎች የሚነገረው ያለው የሳይኮሎጂ ዝግጅት ወይም የስነ ልቦና ጦርነትን መሸከም የሚችል የስነ ልቦና ቅስቀሳ የተደረገ ነው። በተለይ በኢትዮጵያ በኩል የባህር በር የሚለው ሁኔታ አለ። በኤርትራ በኩልም የዛሬ 30 ዓመት ህዝቡን ሲገድልና ሲጨፈጭፍ የነበረ የኢሳያስ መንግስት ደግሞ ካለበት ሁኔታ ለመውጣት የጦርነትና ድንበር ተሻጋሪ crisis ሁልጊዜ የስልጣኑ መኖሪያ ሆኖ ወይም የስልጣኑ መጠበቂያ ሆኖ ስለቆየ ይህንን ነገር በደስታ የሚቀበለው ነው። ዋናው ችግሩ ኤርትራ ውስጥ ጦርነት እንዳይከፈት እየተከላከለ ነው። ጦርነት ከሆነ ደግሞ ኢትዮጵያ ውስጥ ሆኖ በዛም በኢትዮጵያ በኤርትራ ጦርነት ሆኖ ደግሞ እዛ እንዲያልቅ እንጂ ኤርትራ እንዳይሻገር ከፍተኛ ጥረት በሚያደርግበት ሁኔታ ነው ያለው። አሁን በአጠቃላይ መናገር ከሆነ የባሩድ ሽታ ሳይሆን አንድ የታለመ ጦርነት እቅድ ወደ መጀመሩ ሁኔታ ያለ ይህንን አይነት ሁኔታ አካባቢው የሸተተ መሆኑ ግልጽ መሆን አለበት ብዬ ነው የማምነው።
አቶ ዩሱፍ ያሲን ባልተጠቀሱ ነገሮች ላይ የሚጨምሩት ነገር ካለ?
መልካም። እኔ ግን መቼም የፈለገውም ምክንያቶች ለጦርነቱ ሊሰጡ ይችላሉ። እንደተባለው የአሁኑ ምንድነው የዚህ ያሉት የተለያዩ ምክንያቶች ሊሰጡ ይችላሉ። አንዱም የተያዘ የትግራይ መሬት አለ ነው። አንዱ ባህር ፍለጋ ነው። Whatever the cause ቢሰጥም እኔ ይህንን love and hate ፈረንጆቹ የሚሉት የፍቅርና የጥላቻ ፍርርቆሽ በዚህ በሁለቱ መካከል ያለው 50 ዓመትም ይሁን 60 ዓመትም ይሁን በአመዛኙ አጠንጣኙ ውድብና ወደብ ነው። ውድብ ያው በትግርኛ ያው ድርጅት ነው፣ ወደብ ወደብ ነው፣ port ነው። እና እነዚህ ሁለት ድርጅቶች ከተዋወቁ ከተባበሩ የመጡበት ሂደት ስናይ አንዱ አንዱን እኔ አዝዬህ ወደዚህ አደረስኩ፣ ይህንን ውለታ ዋልኩልህ ሲል ያኛው እንደዚህ አረኩልህ ሲባባሉ ነው የምንሰማው። ግን ትልቁ እና ዋነኛው ይሄ የተባለው ከሌሎች ጋር አብሮ ያሉት ችግሮች like ኢትዮጵያ ወደብ ያስፈልጋታል ወይ የሚለው ያኔ በተለያዩ ምክንያቶች ወደብ አያስፈልገንም ተብሎ ነው እንግዲህ በወያኔ አዲስ አበባ በተቆጣጠረበት፣ ሻዕቢያ አስመራ በተቆጣጠረበት ሂደት የሄዱበት። ከዛ በኋላ ነው እንግዲህ እንደገና ምን ታይታቸው እንደሆነ ባይታወቅም ያ ነገር እነሱ በአጭሩ አሰብ የሸዋ ወደብ ናት ወይም የአማራ ወደብ ናት ብሎ እንትን ካደረጉ በኋላ ነው አሁን የምናየው ምስቅልቅል ሁኔታ ከተፈጠረና ያኔ ከጦርነቱ በኋላ ባድመ የተባለው ጦርነቱ በኋላ ማግስት ነው እንግዲህ እንደገና የሚጣሉ የነበሩትና ክፍፍሉን ዛሬ የምናየው በወያኔ ውስጥ የምናየው ክፍፍል የዛ ተቀጥያ ሆኖ ነው የሚታየኝ ነው ባጭሩ።
በጣም አመሰግናለሁ። እንግዲህ አሁን ስትሉት ከነበረው ጋር ተያይዞ በተለይ የኤርትራ ተቃዋሚ ፓርቲዎች ለውጡን ተከትሎ በኢትዮጵያ የሚያደርጉት እንቅስቃሴ ተገድቦ እንደነበረ ይታወቃል። በአሁኑ ወቅት ግን በተለይ ከመላ ዓለም የተውጣጡ የብርጌድ ንሓመዱ አባላት በአዲስ አበባ ተሰብስበው የአቶ ኢሳያስን መንግስት በትጥቅ ትግል ለመፋለም መወሰናቸውን የተነገረበት ሁኔታ አለ። ሰሞኑ ደግሞ የቀይ ባህር አፋር ዲሞክራሲያዊ ፓርቲ ባልተጠቀሰ የኢትዮጵያ አካባቢ 26ኛ የልደት በዓሉን ሲያከብርና የቡድን መሳሪያዎች ሳይቀር ታጥቆ ወታደራዊ ትርኢት ሲያደርግ የሚያሳዩ ምስሎች በማህበራዊ መገናኛ ዘዴዎች ተሰራጭተዋል። እነዚህ ነገሮች ወዴት ነው የሚያመሩት? አቶ ዳንኤል።
እሺ፣ እኔ እንዴት ነው የማስቀምጠው ያለውን ሁኔታ for lack of better words፣ የተሻለ ቃል ሲለኝ ምን ብዬ ላስቀምጠው፣ መዋቅራዊና ወቅታዊ መንስኤዎች አሉ ወይም ገፊ ምክንያቶች አሉ ወደ ጦርነት የሚያስኬዳቸው። ወይም structural የሆነ ምክንያት የኤርትራ ሀገረ መንግስት ግንባታ ፕሮጀክት በመሰረቱ በተዛባ የራስ ግምገማ ላይ የተመሰረተ ስለሆነ በኢትዮጵያን maneuver በማድረግስ የአካባቢ ጌታ መሆን በሚል ውስጥ የሚናውዝ እና ከዛ ጋር የተያያዘው ስለ ትግራይ እንኳን ያላቸው የተዛባ narrative ስላለ የግድ ለግጭት ተጋላጭ ነው። አገሩን አልምቶ አሳ እንትን አድርጎ ወይ ወደብ አልምቶ ሊኖር የሚፈልግ ኃይል አይደለም። ኃይል ሳይሆን even ስርዓቱ ራሱ ነው። State project ሀገረ መንግስት ግንባታ ፕሮጀክት በመሰረቱ የተበላሸ ስለሆነ በኢትዮጵያ በኩል ደግሞ መዋቅራዊ ችግሩ ምንድን ነው? ሁል ጊዜ ኢትዮጵያ ውስጥ ድጋፍ ማሰባሰብ ከፈለግ ኮርኳሪ የግዛት የምናምን አጀንዳዎች ማንሳት አለብህ። በዛ መልኩ የተቃኘ አስቸጋሪ የሆነ ሀገራዊ ብሔርተኝነት ነው እዛ ደግሞ ያለው። ስለዚህ ሁለቱ ተመጋጋቢ ናቸው። አሁን ወደ ወቅታዊ ጉዳይ ደግሞ ስንመጣ አብይ ወይም የፌዴራል መንግስቱ በኦሮሚያም especially ደግሞ በአማራ ክልል ካለበት ችግር አንጻር እንደ ቀይ ባህር እና አይነት አጀንዳዎችን በማራገብ ድጋፍ ማሰባሰብ ይፈልጋል። ይሄ ወቅታዊ immediate cause ነው የሚሆነው። በኤርትራ በኩል ደግሞ ያለው ሰውዬ ደግሞ እድሜውም እየገፋ ነው። Plus ጥሩ ተዳክሞና አናግቶት ያለው አገር ተረጋግቶ ከቀጠለ አብይ ከሱ ቁጥጥር ውጭ ወጥቶ ለኤርትራ ሰላዮችም ከአዲስ አበባ ምናምን ተመንጥረው እሱ ተዘግቶ ሌላ 10 ዓመት ሊቆይ ነው። Plus እድሜውም ስለገፋ ከጨዋታ ውጭ ነው የሚሆነው። የሆነ ነገር የሚያደርግ ከሆነ አሁን ማድረግ ያለበት። ስለዚህ ወቅታዊ መግፊያ ምክንያት አላቸው ሁለቱም ኃይሎች። መዋቅራዊ ደግሞ ችግር አለባቸው። ለዛ ጋባዥ የሆነ የሀገረ መንግስት ግንባታቸው በራሱ በሽተኛ ስለሆነ ማለት ነው የኢትዮጵያም የኤርትራውም። በዛ ምክንያት መሰረታዊ የሆነ ወደ ጦርነት የሚጋብዝ ለጦርነት የሚገፋፋ ተነሳሽ የሚያደርጋቸው ባህሪ ያላቸው ናቸው በመሰረቱ ማለት ሁለቱም። ከዛ ቀጥሎ አሁን immediate cause ኦች ደግሞ ቅድም እንዳልኳቸው ሁለቱም የራሳቸው ጉዳይና የማያጣድፋቸው ነገር አለ። ከዛ ጋር ተያይዞ ሌላ ሁሉ ነገር የባህር በር ጥያቄ፣ የብርጌድ ሐመዱ በለው ምናምን ሌላ ሁሉ ነገር ሰበብ ፍለጋ ነው። ማለት ሰበብ ፍለጋ ስልህ of course ለምሳሌ ብርጌድ ሐመዱ የሚያደርገው ንቅናቄ፣ ኤርትራ ተቃዋሚዎች የሚያደርጉት ንቅናቄ appreciate አደርገዋለሁ። Cause አላቸው፣ ይገባኛል። በጣም አስከፊ በሆነ ሁኔታ ውስጥ እየተዳደረ ያለ ህዝብ ነው። ነገር ግን የኢትዮጵያ መንግስት የሚደግፈው ሰብአዊ መብት ሆነ ዲሞክራሲን ሆነ ወይ ኤርትራን እንትን ፈልጎ አይደለም። የኤርትራን ስልታ ግድ ሰጡት አይደለም። እንደዛው ኢሳያስን ቴሌቪዥን ላይ እየወጣ ሲፈልግ ስለ ትግራይ ህዝብ ምክር የሚሰጠው፣ ሲፈልግ ስለ ኢትዮጵያ ፌዴሬሽን ምክር የሚሰጠው ከዛ ከተዛባ ከተጣመመ የሀገረ መንግስት ግንባታ መነጨ እንጂ ስለ ኢትዮጵያ ህዝብ 5 ሳንቲም አጠቃላይ ስለ ማንኛውም morality ኖሮት አይደለም። ስለዚህ ከባህሪያቸው መነጨ ወደ ጦርነት ነው የሚሄዱት። ይሄ አስቀድሞ ተገማች ነው። እስካሁን ሳይዋጉ እንዲቆይ ያደረጋቸውን ደግሞ ትግራይ ላይ የነበራቸው ጸረ ትግራይ ግንባር ስለነበራቸው ነው። ልክ ያ ግንባር ሲፈርስ ከፕሪቶሪያ በኋላ እርስ በርስ ወደ መፋጠጥ ሄዱ። ከፕሪቶሪያ ማግስት ጀምሮ ያለ ፍጥጫ ከዛ እያደገ ያለ ሂደት ነው እንጂ ምንም አዲስ ነገር አይደለም። አሁንም ያደገ ያደገ ሄዶ መጋጨታቸው አይቀርም። የት ነው የሚጋጩት? ሶማሊያ ነው የሚጋጩት? በቡሬ ግንባር አሳብ ነው የሚጋጩት ወይስ በትግራይ በኩል መጥተው እኛንም ይረብሹናል? እሱንም አይታወቀው እንጂ they're in collision course፣ በግጭት መስመር ላይ ናቸው።
በጣም አመሰግናለሁ አቶ መሐሪ አብርሃ። በዚህ ላይ ያሉትን ምልከታ አጠር አድርገው።
እዚህ ላይ ያለኝ ምልከታ ምናልባት ዳንኤል ያነሳው በከፊልም ብስማማም እዚህ አካባቢ እንደምናውቀው የመንግስታትና የተቃዋሚ ኃይሎች የየራስ መንግስት ተቃዋሚዎችን የመሰብሰብ ሁኔታ አዲስ ታሪክ አይደለም፣ የቆየ ታሪክ ነው። የጠላት የጠላት ወዳጄ ነው በሚል እየተሰባሰቡ ሲያደርጉት የነበረ ነው። እኔ እንደ ኤርትራዊ መጠን ኤርትራ ውስጥ ያለው ሁኔታ ኤርትራ መንግስት አለን ብለን አናምንም። ምክንያቱም መንግስት የተመሰረተበት ሁኔታ ታይቶም ተሰምቶም አያውቅም። አንድ ድርጅት የመንግስትነት በሚመስል አምባገነናዊ አገዛዝ እየገዛ ህዝቡን የሚጨቁን መንግስት ነው ያለው። ስለዚህ ከዛ ከውስጥ የሚከተለው ፖሊሲ አጎራባች ለሆኑ አገሮችና ህዝቦች የሚከተላቸው አንድ አይነት ነው። አሁን ይሄ የሚደረገው የተቃዋሚዎችን አንዱን አንዱን የመተጋገዝ ሁኔታ ለኢትዮጵያ ህዝብ ታዝኖ ወይም ለኤርትራ ህዝብ ታዝኖ ሳይሆን የራሳቸው ፖለቲካ ለማድመቅ ብለው የሚያደርጉት ነው። ለዚህ ነው አሁን ብርጌድ ንሓመዱ አዲስ አበባ ገብተው ይህንን ነገር ሲያደርጉ የምንሰጠው ምክር ከአብይ አህመድ ጋር የሚደረገው ግንኙነት ትልቅ ጥንቃቄ የሚያስፈልገው ነው።
አንደኛ ነገር ፖሊሲው ምን እንደሆነ በአካባቢውም አይታወቅም። የውጭ ፖሊሲ የኢትዮጵያ የውጭ ፖሊሲ የብልጽግና ፖሊሲ ምን እንደሆነ አይታወቅም። ስለዚህ ጥንቃቄ የሚያስፈልገው ነገር ነው። አሁን የኤርትራ ተቃዋሚዎች ወይም የኤርትራ ሕዝብ የዴሞክራሲ ጥያቄ አንድም የታሪክ አጋጣሚ serious የታየበት ሁኔታ አልነበረም። ባለፈው የኢህአዴግ መንግስትም አሁን ባለው መንግስትም serious የኤርትራ ህዝብ ጥያቄ serious አልታየም። ትናንት የኢትዮጵያ ህዝብ እሱ ብሎ ሲቀበል የኤርትራ ህዝብ የዴሞክራሲ ጥያቄ ተረግጦ ነው ኢሳያስን የተቀበለ። ኢሳያስ ማለት ኢትዮጵያን በሰላም እንዳትኖር 50 ዓመት የሰራ ሰው ነው። ምንም እንኳን እኔ ኤርትራዊ ሆኜ እሱም ኤርትራዊ ሆኖ ብንሆንም ሀቁን እና reality ውን መካድ ስለማያስፈልግ የኢትዮጵያ ህዝብ ሁሉ ጊዜ ኢሳያስን የሚጠብቅ፣ ለምሳሌ የወያኔ መሪዎች ሁል ጊዜ ኢሳያስን ናፋቂዎች ናቸው። በማንኛውም ሁኔታ የሚያደርጉት ነገር ሲታይ በአብዛኛው ኢሳያስን ጥበቃ ላይ ነው የሚታለፈው። አሁን ትናንትም አብይ አህመድ ያደረገውም የዛ ተቀጥያ ነው። ስለዚህ አሁን የሚደረገው የተቃዋሚዎቹ ሽሚያ ለፖለቲካ ጥቅም የየራሱ መንግስት የፖለቲካ ጥቅም እንጂ የኤርትራ ህዝብ የዴሞክራሲ ጥያቄ፣ የኢትዮጵያ ህዝብ የዴሞክራሲና የለውጥ ጥያቄ ወይም የትግራይ ህዝብ የህዝቡን ጥቅም መሀል ያደረገም አልነበረም፣ አሁንም አይሆንም። ስለዚህ ይሄ ጥንቃቄ የሚያስፈልገው ከነ አብይ አህመድ የሚደረገው በኤርትራውያን በኩል ተቃዋሚዎች በኢትዮጵያም ከኢሳያስ ጋር የሚደረገው በተለይ ከኢሳያስ ጋር የሚደረገው ግንኙነት ከፍተኛ ጥንቃቄ የሚያስፈልግ ብቻ ሳይሆን የታየም ነገር ስለሆነ ለኢትዮጵያ ምን ሀሳቢ እንደሆነ። ስለዚህ እነዚህ ሁለት መንግስታት ምንም አይነት የሰላም የዴሞክራሲና የፍትህ ፖሊሲ የሌላቸው መንግስታት ናቸው። በዛ በየራሳቸው በከፈቱት እሳት ህዝቡን እንዲያነዱ መፈቀድ የለበትም። ስለዚህ ሁኔታው ስታየው ብርጌድ ንሓመዱ ትናንትም ሲሄዱ ይህንን ምክር ነው የሰጠነው። እኛ እንደ ኤርትራውያን አሁን ከአብይ አህመድ ጋር የሚደረገው ጦርነት ወይም የሚደረገው ዝምድና ግንኙነት ከፍተኛ የፖለቲካ የዲፕሎማሲም የስትራቴጂም ጥንቃቄ የሚያስፈልገው ነገር ነው።
በጣም አመሰግናለሁ አቶ ዩሱፍ ያሲን።
እነዚህ እኮ ሁለቱ መንግስታት ሰላምም ፈጠሩ፣ ፍቅርም ምናምን አሉ። አንዱ ማነው በሰላም በመፍጠር አብይ ምንድነው እዚህ የ Nobel Prize የሰላም prize ቢሸለምም እነዚህ ሁለት ዲክታተሮች ወይም አምባገነኖች ዋና ጉዳያቸው ስልጣናቸው መራዘም ነው። እንደተባለው ያኛው ሰውዬ እንግዲህ ወደ 80 ሊደርስ ምንም አልቀረውም ያስመራው። የኛው ደግሞ በአዲስ ጉልበት በአዲስ ምናምን ብሎ በብዙ መልኩ እያወናበደ ያለ ሰው ነው አዲስ አበባ ያለው። በአንድ በኩል እንግዲህ ባህር ወደብ ያስፈልገኛል ይላል፣ አንዴ አሰብ፣ አንዴ በርበራ፣ አንዴ ሌላም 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 እንግዲህ እያለ የሚቀጥልና በተለያዩ አጀንዳዎች በመስጠት እድሜው የሚያራዝም አንድ ግለሰብ ነው። እናቴ ትነግሳለህ ብላኛለች ብሎ ስልጣኑን የጀመረና ስልጣኑን በኢትዮጵያ ፓርላማ ሲቀበል እንኳን ተመርጫለሁ ሳይሆን ይህንን ጉዳይ እናቴ ነግራኛለች ብሎ የጀመረ ሰው ዛሬ በየቦታው ከሶማሌም ጋር ከሌሎች ጋር በየክልሉ ባሉት ሁኔታዎች በአማራ አካባቢ ይህንን ከፍተኛ ጭንቀትና ችግር ውስጥ የገባው የአብይ የፕሮስፐሪቲ ወይም የብልጽግና ፓርቲ በተለያዩ ምክንያቶች በተለያየ የኃይል አሰባሰብ አንዳንድ ጊዜ በኦሮሞ የኦሮሞ ድርጅቶች አንድ ላይ በማምጣት ሌላ ጊዜ ሰሜኖቹ እየመጡብን በሚል ሰፋ ባለ መልክ ካየነው ከዚህ ከትግራይና ከእንትን ሌላ ጊዜ እንደዚህ እያሉ የመጣበት ሂደት ነው የምናየውና መጨረሻ ላይ ለማይቀረው ጦርነት የሚከፈት ከሆነ እንደ ተናጋሪዎቹ እንዳሉት ቀፈት ቀማሾቹ ድንበር ተሻጋሪ የሆኑት ትግርኛ ተናጋሪዎችና አፋሮች ናቸው። ይህንን እንግዲህ በመጀመሪያ ደረጃ እንዲህ ማለት ያለባቸው እነዛ ሰዎች ናቸው። ይህንን ደግሞ እኛ በአቅማችን፣ እኔ አፋር ነኝ፣ የቀይ ባህር ሰው ነኝ። እንግዲህ ኤርትራ ምድረ ባህርም ትባል፣ ባህር ነጋሽም ትባል፣ ኤሪትሪዮስም ትባል መሰረቷ ባህር ነው። ከዛ ከባህሩ 700 ኪሎ ሜትር የአፋር ነው። Whether you like it or not፣ ይሄ ነው እውነቱ። እኔ ደግሞ የጢኦ ተወላጅ ነኝ። ጢኦ ማለት በአሰብና በእንትን መሀል ያለችው እዛ አካባቢ ያለው ሁኔታ እናውቀዋለን። ህዝባችን ያለበት ሁኔታ በዛ በኩል እናውቀዋለን። ይህንን ደግሞ አሁን የተሻለ ነገር ወያኔም ሆነ ሌላ አብይም ሆነ ያመጣል ብለን ስለማናስብ ብዙዎቻችን ይህንን ጦርነት አንዱ dictator በሌላው ላይ በላይነት እንዲያገኝ ሳይሆን ከሁለቱ አንዱ ይዳከምልን ነው ወይ፣ ከሁለቱም ሊሄዱ ይችላሉ ወይ በሚል ተስፋ ነው ሌላ ህዝብ የሚያየው እና በዚህ መልክ እንመለከተው። አመሰግናለሁ።
በጣም አመሰግናለሁ አቶ ዩሱፍ። እንግዲህ ዶክተር ደብረጽዮን የሚመራው የህወሀት ክንፍ ከዚህ ቀደም ራሳቸው ባመኑት ደረጃ ከኤርትራ መንግስት ጋር ግንኙነት እንዳለ ተጠቅሷል። አሁን በቅርቡ ደግሞ ዶክተር አብርሃም በላይ ይህንን ተግባር ኮንነዋል። ይህ የአንዱ የህወሀት ክፍል በዚህ በኤርትራ ጉዳይ ላይ ግንኙነት መጀመሩ ወይም ደግሞ በዚህ አጀንዳ ውስጥ ራሱን መክተት መጀመሩ ለዛ አካባቢ ያለው ሁኔታ፣ አቶ ዳንኤል ብርሃነ በዚህ ጥያቄ ላይ ያሉትን ምልከታ አይቀጥሉም።
እዛ ላይ እኔ ያለኝ እንትን ምንድነው ግምገማ፣ እንግዲህ አብዛኛው ወሬና ማለት rumor ሀሜት ነው አብዛኛው። በሶስት ነው የማስቀምጠው። መጀመሪያ bluffing የሚባለው በእንግሊዝኛ፣ በአማርኛም እንደሚባል አላውቅም። Bluffing አንዳንዴ ማስፈራራት ልበልህ ወይ ደግሞ እንደ bluffing ሊሆን ይችላል። ሁለተኛ የተወሰነ ምጥን ግንኙነት ሊኖር ይችላል። Actually ምጥን ግንኙነት እንዳለ ያው እሱ ግልጽ ነው አውቃለሁ። እሱን ግን high level ልክ ለምሳሌ ሰሞኑን አንድ ሚዲያ እንደዘገበው ከኢሳያስ ጋር በቀጥታ ተገናኝተው ያደረጉት ነገር ስለመኖሩ በቀጥታ high level በከፍተኛ ደረጃ የተደረገ ቀጥታ ግንኙነት መኖሩን እኔ እጠራጠራለሁ። በሶስተኛ ወገን ግን የተደረጉ ግንኙነቶች ይኖራሉ።
ቢያንስ ቢያንስ አቶ ጌታቸው ረዳ በአቶ ደብረጽዮን ትዕዛዝ ኳታር ውስጥ መገናኘታቸውን አምነዋል።
አሉ ማለት ይችላል።
ባመኑበት ደረጃ ቢያንስ ብንወስድስ?
አይ እሱ ፌዴራልም ያውቅ ነበረ እና ፌዴራልም ስለሚያውቅ እሱ እኮ ብዙ አትይዝም ከዛ ላይ ፌዴራልም ያውቀዋል። ድንበር ላይ normalize አድርጉ ማለት እዛ ላይ ተንኮሏን በደንብ ግልጽ አይደለች ማለት ተንኮል ልበልህ አጠቃላይ ዝሆን ነገር እነሱም ግልጽ አልነበሩም። ለምን ፌዴራል መንግስት ያንን ፈለገ ስማሙ ማለት ኃላፊነቱ ከራሱ ለማውረድ እና ለማደናገር ይመስለኛል ፌዴራል መንግስት እንደዛ ያላቸው ማለት ስለምትግባቡ ቋንቋም ምንም ሁሉ ነገር ስለምትግባቡ እዛ ስለሆናችሁ ማክራች ያለውን ነገር አስተካክሉ፣ ድንበር ላይ cross border ድንበር ዘለል ያለውን ችግር ለማስተካከል ተናገሩ ነገር ነው። እንደዛ ነው የሚል ያለው። ግን ይሄን ሲል የአብይ ተንኮል አይጠፋኝም ማለት መገመት እችላለሁ። አንዱ ዋና ኃላፊነቱን የፕሪቶሪያ ኃላፊነቱን ለእነሱ ለማቀበል ነው። አይ እሱ ብዙ ሄዳ አይደለም። ከዛ ያለፈ በሌላ መልኩ በወታደራዊ የሚሆን በደብረጽዮን ክንፍ የተደረጉ ግንኙነቶች ይኖራሉ። ግን high level ከፍተኛ ደረጃና ቀጥተኛ የሆነ ግንኙነት ቢያንስ ከኢሳያስ ከፊሊጶስ ጋር ሲደረግ ነው ቁም ነገር የሚኖር። ኤርትራ proper መንግስት አይደለም። ሁሉ ነገር የሚወስኑት 3፣ 4፣ 5 ሰዎች የማይበልጡ ናቸው። በዋናነት ኢሳያስ ነው። ከዛ guarantor ያስፈልጋል ወይ ሳውዲ ወይ ግብጽ ባለችበት መናገር አለብህ ማለት ቃሉ እንደሚያከብር እርግጠኛ ለመሆን። ስለዚህ እዛ ላይ በሚባለው ደረጃ ነው አይደለም የሚለው ላይ ጥርጣሬ አለኝ። አንዱ እንትኑ አብይን ፌዴራል መንግስት ለማስፈራራትና ደጋፊዎቻቸውን ለማበረታታት የጌታቸውን ደጋፊዎች ደግሞ ለማደናገጥ ነው አንዱ ይሄ ወሬውን even የተፈለገው መጀመሪያ መነሻው ማለት አጠቃላይ ነገሩ። ከዛ ሲቀጥል ግን some level of የሆነ ደረጃ ግንኙነቶች አሉ። ግን በሚወራው ደረጃ ትልቅ የጋራ እንትን አላቸው ለማለት ግን በቂ መረጃ የለም። ግን ዞሮ ዞሮ የፌዴራል መንግስቱን ለማደናገጥና ለማደናገጥ የሚበቃ ያክል ግን ግንኙነት ይሁን ወሬ አለ። ፌዴራል መንግስቱ ደግሞ ብቻቸውን ደብረ ብርሃን የደረሱ ሰዎች ከሻዕቢያ ጋር ከተጋገዙ ከሻዕቢያ ጋር ጀርባ ደግሞ ሌሎች ሀገሮች ሊኖሩ ይችላሉ። ግብጽ ምናምን ማሰብ ትችላለህ። ካሉ ደግሞ የትም ሊደርሱ ይችላሉ ብሎ እንደሚደናገጥና ይሄ በራሱ ያልታሰበ ነገሮች ከቁጥር ውጭ እንዲወጡ ሊያደርግ እንደሚችል መገመት ትችላለህ።
በጣም አመሰግናለሁ። እንግዲህ አንዳንድ የፖለቲካ ተንታኞች እንደሚሉት በ2010 ዓ.ም. በጠቅላይ ሚኒስትር አብይና በፕሬዚዳንት ኢሳያስ አፈወርቂ የተጠናከረው ግንኙነት ግልጽነት ስላልነበረው ነው ለዚህ ሁሉ ውጥንቅጥ የደረስነው የሚሉ ትንታኔዎች ሲሰጡ ይደመጣል። በእርግጥ ግልጽነት አልነበረም ወይ? አሁን ለደረስንበት ሁኔታስ ምክንያት የሚሆን ወይም ደግሞ እንደ ምክንያት የሚጠቀስ ነገር ነው ወይ ይሄ የሚለው? እስቲ አቶ የሱፍ ያሲን በእርሶ ጀምር በዚህ ጥያቄ።
ግልጽነት እንዳልነበረው ግልጽ ነው ለማለት ነው። ምክንያቱ ያኔ እርቅ ሲፈጠር ይሄኛው በግልጽ ብሎታል እኮ፣ ያው በኤርትራ በኩል ወያኔንም ሆነ ትግራይን ለማጥቃት እንደፈለገና ለዛ ጉዳይ ይህንን ማነው ስምምነትም ይሁን ምናምን እንደፈለገ፣ አብይም እንግዲህ ለንግስናውም ይሁን ለዚህ ለ Nobel Prize ለመሸለምም ይሁን ያኔ የፈለገበት እንትኖች ግልጽ ነበሩ። አንድ ጊዜ ያው የኤርትራ delegation ለመላክ እንኳን እሺ ብላለች ሲባል ምን ያህል እንደፈነደቀ እና ያ በእንትን በዛ በትግርኛ ከደቡብ ሆኖ እንትን የላክበት ሁኔታ አይተናል። ውስጥ አዋቂዎቹ ደግሞ በትክክል ያ ነገር በምን አይነት ሁኔታ በችኮላ እንደተደረገና እንደተባለው እሱ ያው ማነው በ TPLF እና በትግራይ ህዝብ ላይ የነበረው ነገር እንትን ለመወጣት ነበረ አረገው። ከዛ በኋላ ሲቀጥል እንግዲህ የፕሪቶሪያ ስምምነት impose ተደረገ። ያኔ እንግዲህ በትግርኛ ሁላችሁ እንደሰማችሁት ተኻሊፍና አለ፣ ተስተጓጎልን እንዳይቀጥልበት አለቀ። ይሄ በጣም ብዙ የሚያመራምርም ነገርም አይደለም። ነገር ግን ይህንን የኃይል አሰላለፍ አሁን የምናየው ኃይል አሰላለፍ ደቡብ እና ማነው ሰሜን ተባለ፣ ፋኖ ከ TDF ጋር ከኦላ ጋርም ተጨመረበት። ሌሎች የአካባቢ ኃይሎች ሱዳንም ሆነ ወይም የሩቅ ኃይሎች እንደ ግብፅም እንደ ቱርክም ከማን ጎን እንደሚሰለፉ ግልጽ እየሆነ ይመጣል። ነገሩ ግን ትክክለኛ ውገናውና አሰላለፉ የሚለይለት ጦርነቱ የተጀመረ ዕለት ነው። ከዛ ውጭ ያለው እንደዚህ አንዱ አንዱን እንደዚህ ሊያደርግ ነው ሊሰለፍ ነው የሚለው እኔ ብዙም እንትን የለውም። እውነት ይሄ ጦርነት ነገ ተነገ ወዲያም ይሁን anytime ቢጀመር አሰላለፉ በግልጽ ይመጣል። በተለይ ደግሞ እንበል ይሄ የቀይ ባህር የባህሩ ዳርቻ ሀገራት አሉ 8 9 የሚሆኑ። እነዛ ሀገራት collectively ይህንን የባህሩን security እናስጠብቃለን እስካሉና ኤርትራም እዛ ውስጥ ገብታ ከነሱ ጋር እንትን ብታረግ እኔ I think it's correct፣ ምንም እንትን የለውም። ምክንያቱ ኢትዮጵያም የዚህ የወንዙ ማን ነው የወንዙ security በዛ በወንዙ እንትን አገሮች ነው የምታካሂደው። ኤርትራም በዛ መልክ ልታየው ትችላለች። አሰላለፉ ግን በደንብ ውጊያው ሲጀመር ይለይለታል እና እናየዋለን በትክክል የቅርብም የሩቅም። Thank you።
በጣም አመሰግናለሁ አቶ መሐሪ አብርሃ።
አዎ፣ መጀመሪያ እኔ ትንሽ ለየት ባለ ሁኔታ ማየት ይህንን ጥያቄ እፈልጋለሁ። አብይ የወረሰው መንግስት የወረሰው ግጭት ነበር ከኤርትራ በኩል። ያ ኦፊሴላዊ እንደሚነገረው የድንበር ግጭት ነበር። የአልጀርስ ስምምነት ተካሂዶ በሄግ የተወሰነ ፍርድ ነበር፣ demarcation እና የድንበሩ መካለል። ያ ነው ልዩነት ተፈጥሮ ድንበሩ ተዘግቶ የነበረበት ሁኔታ። በዚህ ሁኔታ ያ አብይ አህመድ መጥቶ ያ አስመራ ሄዶ ይህንን ጋሬጣ መቆም አለበት በሚልበት ጊዜ አሁን genuine ለሆነ ስታየው የምትጠብቀው ምንድነው? በቃ በኤርትራ እና በኢትዮጵያ በኩል የነበረው ልዩነት ተዘግቶ አዲስ ምዕራፍ ይከፈታል የሚል የዋህ የነበረበት ጊዜ ነበር። እንደምታየው ተጠባቂውም እንደዛ ነበር። ወደ ድንበር ማካለሉም ልዩነቶቹን ማስታገስና ሌሎች ጦርነቱን ምክንያት የሆኑ ነገሮችን መዝጋት ነበር። ግን ግንኙነት ካካሄዱ በኋላ ከአብይ አህመድ ግን ወዴት ነው የተገባው ነው ዋናው ነገር።
ማየት የሚቻል። በቀጥታ የተገባው ፖለቲካ ሕጽቦ የሚባል በትግርኛ የፖለቲካ እጥበት በሚል ኢትዮጵያ ውስጥ መካሄድ አለበት ብሎ ኢሳያስ ረጅም ጊዜ የታገለበትና ያቀደበት ነገር ወደዛ ነው በቀጥታ የገባው። ኢትዮጵያ ውስጥ የተፈጠረው ሁኔታም ለኢሳያስ እቅድ ተስማሚ የሆነ ሁኔታ፣ የፖለቲካም የአሰላለፉም ሁኔታ፣ ስሜታዊነቱ፣ የኢትዮጵያውያን ስሜታዊነት በነበረበት በዛም በጣም ክፉ ዘመንና ያንን ስታየው በእርግጥ ይሄ ግንኙነት ግልጽ ነበር ወይ የሚል ጥያቄ ማስነሳት ተገቢ ይሆናል ማለት ነው። ከዛ በኋላ ግልጽነትም ስላልነበረው የግንኙነቱ ሁኔታም የሰላም የሁለቱም ህዝቦች መተጋገዝ ሳይሆን ኢሳያስ እቅዱ ኢትዮጵያን ማሸበርና ቂምታውን መወጣት ነበረበት። በተለይ በትግራይ ኤሊቶች፣ በትግራይ መሪዎች የነበሩ ለነሱ ተብሎም ያንን የትግራይ ኤሊቶችን ያቀፈ የትግራይ ህዝብ መጥፋት አለበት የሚል ይዘት ያለው እቅድ ያለው ግንኙነት ነው የተደረገው። ጦርነቱ ከተከፈተ በኋላ ደግሞ አብይ አህመድና ኢሳያስ የተገናኙበት ዋናው መርሆ፣ ዋናው የግንኙነታቸው pillars ምን እንደነበር በትግራይ ጦርነት አይተነዋል ማለት ነው። ከዛ በኋላ የትግራይ ጦርነት በፕሪቶሪያ ስምምነት ካለቀ በኋላ ተኾሊፍና እንደዛ ነው የተባለው። ስለዚህ ግንኙነታቸው ቂም ለመወጣት ተብሎ የተደረገ ግንኙነት ነበር። እዚህ ላይ historical fact ነው፣ በተግባርም የተፈጸመ ነው፣ በእቅድም የተያዘ ነው የነበረው። ስለዚህ ያንን ግልጽ አልነበረም ብቻ ሳይሆን እስካሁንም ግልጽ አይደለም። ጅዳ ሄደው ምን እንደተፈራረሙ አናውቅም። አሁን አብይ አህመድ አንድ እኔ የምጠረጥረው፣ አሁን የምጠረጥረው ነገር፣ የምጠረጥረው ብቻ ሳይሆን ማምንበት ማለት ነው፣ አብይ አህመድ የአሰብ ጉዳይ ያስነሳው ለምንድን ነው የሚል ጥያቄ መመርመር አለበት። እንደምታውቁት አዲስ አበባ በተመላለሰበት ጊዜ ኢሳያስ ኦፊሴላዊ የሆነ የሁለት መሪዎች እንበለው የሁለት መንግስት እንበለው በቅንፍ ደረጃ እኔ መንግስት አለ ብዬ ኤርትራ ስለማላምን ነው። ኦፊሴላዊ በሆነ ግንኙነት ቤተ መንግስት ሆኖ አብይ አህመድ ከኢሱ ጋር የምንካፈለው አሰብ ነው ሲል የኤርትራ መንግስት ለምንድን ነው መልስ ያልሰጠው? ራሱ መሪውም ምራን ነው ያለው። ስለዚህ ምን አይነት ቃል ነው የተገባለት አብይ አህመድ? አብይ አህመድ ምን አይነት ቃል ስለተገባለት ነው አሁን የአሰብና የባህር በር ሁኔታ ኤርትራ ውስጥ አሁን በፕሮፓጋንዳ፣ በ psychological ፕሮፓጋንዳ ወይም በስነ ልቦና ፕሮፓጋንዳ ይዞት ያለው ነገር ይህንን አጀንዳ ያስነሳው ለምንድን ነው ተብሎ ይሄ ፖለቲከኞችና historians ሌላ ሙያም ያሉ መመርመር ያለበት ጉዳይ ነው የምለው።
አቶ ዳንኤል ብርሃነ የማጠቃለያ ሐሳቦን ሰዓት ስላለቀ አጠር አድርገው።
እንግዲህ ምንድነው አንድ መስተዋል ያለበት ነገር ጦርነት የተነሳ ትግራይ ላይ ነው የሚሆነው የሚለው narrative ወይም የሚለው ትርክት በራሱ መታየት ያለበት ነው። Of course ይሄ ትልቁ ስጋታችን ነው፣ ጭንቀታችን ነው። ነገር ግን ስለ ኢትዮጵያ የምትፈልገው ባህር በር ከሆነ በዛ በአሰብ በኩል መጨረስ ትችላለች። ከዛ በኋላ ለዛ አጸፋ ብሎ በዚህ በኩል የኤርትራ መንግስት ወይም ሻዕቢያ ጦርነት የሚከፍት ከሆነ በትግራይ ድንበር በኩል ከዛላምበሳ መቀሌ ያለው ርቀትና ከዛላምበሳ አስመራ ያለው ርቀት እኩል እንደሆነ መታወቅ አለበት። ምን ማለት ነው? እዚህም እዛ የሚኖሩ impact equally devastating ነው የሚሆነው፣ አውዳሚ ነው የሚሆነው። Of course የሚኖረው calculation ከኛ የሚኖረው ስሌት ከትግራይ ሰራዊት አዛዦቹን ከፖለቲካ አመራሮች ውስጥ የተወሰኑት የሆነ side ይዘው የሚፈጠር ነገር ይኖራል ነው። ያ ስጋት ይገባኛል፣ ሊሆን ይችላል። ግን ሌላ ነገር ሊፈጠር ይችላል እና እዚህ ላይ ማለት መታሰብ አለበት። አሰብ ፈልጎ ፌዴራል መንግስቱ ጦርነት ሲከፍት ከሆነ በኤርትራ በኩል ያለ elite ም እዛው ጦርነቱ እንዲያልቅ ነው advise ማድረግ ያለባቸው እንጂ ትግራይን ጎትቶ ማስገባት ትግራይን ሊያወድም የሚችለውን ያክል ኤርትራን እንደሚያወድም መስተዋል አለበት ባይ ነኝ። ከዛ ውጭ ግን overall ይሄን ነገር የሚወስኑት የግድ አስመራም መቀሌም especially አስመራና አዲስ አበባ ያሉ ላይሆኑ ይችላሉ። የነ አረብ ኤሚሬት የነ ሳውዲ ልክ ሱዳን ላይ እንደሚዋጉት ሱዳን ላይ ፓርቲ የሚዋጉት አረብ ኤሚሬትና ሳውዲ ናቸው፣ ሌላ አይደለም። እና ወይ ደግሞ ግብጽም አለች ከሳውዲ ጋር of course በዛ በኩል የዛ ቅጥያ ነው የሚሆነው። እንደዚህ አይነት ነገር የመሆን እድሉም ቀላል አይደለም እና ያ ደግሞ በአጭር ጊዜ የማያልቅና ዳኛ የሌለውም፣ ምክንያቱም ሁሉም የአሜሪካ ወዳጅ ሀገር ስለሆኑ አሜሪካ እርሱ አትቆጣቸውም። በተለይ አሁን ያለው ፕሬዚዳንት ደግሞ ጭራሽም እንደፈለጋችሁ ነው የሚላቸው። Normally ም ግን ሳውዲም አረብ ኤሚሬትም ግብፅም የአሜሪካ ወዳጅ ስለሆኑ የወዳጆች ልፌ አድርገው የሚቆጥሩት እና በኢትዮጵያም በኩል ያለውም ህዝብ ይሁን መንግስት ይሁን በዛ መጠን ማሰብ አለበት። ምክንያቱም አረብ ኤሚሬት ገንዘቧ እስካላለቀባት፣ ሳውዲ እስካላለቀባት፣ ግብጽ እስካልሰለቻት ድረስ አሜሪካ even ሽምግልና ሁላ ትገባ ትችላለች። ባላየ ዝም ልክ ሱዳን ዝም እንዳለችው ማለት practically። እና ያ ሊሆን ስለሚችል ጥፋቱ ከትግራይና ከኤርትራም አልፎ ደግሞ ማለት ነው ኢትዮጵያም ራሱ እስከምትላሽቅ ድረስ ዝም ሊባል እንደሚቻልም በኢትዮጵያ በኩል ያለው ወገን ህዝብም ማለት elite ኡም ልሂቁም whatever ልብ ያለው ሰው ሊያስተውል ይገባል ባይ ነኝ።
በጣም አመሰግናለሁ። አቶ ዩሱፍ ያሲን የማጠቃለያ ሀሳቡን።
እንግዲህ እንደተባለው መቼም እንደዚህ ሁለት በአስመራም በአዲስ አበባም ያሉት መሪዎች ወይም የመንግስታት መሪዎች በህዝቦቻቸው ይሁንታ ቁጭ ያሉ አይደሉም። ስልጣናቸውን የሚያደርጉበት ምክንያቶች ይፈልጋሉ። ያ እንደተጠበቀ ሆኖ እዚህ አካባቢ ግን ማለት Horn of Africa አዲስ መንግስታት ተመስርተዋል። ኤርትራ ተመስርታለች፣ ደቡብ ሱዳን ተመስርታለች። አሁንም ሶማሌላንድ ልትቀጥል ነው። ከቀጠለ ፑንትላንድ፣ ጁባላንድ እያለ ሊሄድ ይችላል። ይሄ ሟርት አይደለም፣ ግን የሆነ balkanization እዛ አካባቢ ሊታይ ይችላል። እነዚህ ሰዎቹም ከሄዱ በኋላም እነዚህ መንግስታት የሆኑ ወይም ግማሽ መንግስታት normal የሆነ relationship በበይነ መንግስታት ግንኙነት መፍጠር ካልቻሉ፣ ካልተቀራረቡ፣ ግንኙነት መፍጠር እስካልቻሉ ድረስ ይህንን አይቀርልንም። ነገር ግን አሁን እንደተባለው ጦርነቱ እንዳይነሳ ከተነሳም ለእነዚህ ዲክቴተሮች አንዱ የአንዱ የራሱን dictator በመደገፍ ወይም ያኛው ሳይሆን ከሄዱ በኋላ ነው እንግዲህ እነዚህ እፎይታ አግኝተን የሚቀራርብበትና አንዱ የአንዱን ቁስል አይቶ ለህዝቦቻቸው ጠቀሜታ የሚሆን normal የሆነ በይነ መንግስታት ግንኙነት መመስረት የሚችሉበት ሁኔታ ይፈጠር ባይ ነኝ። Thank you።
በጣም አመሰግናለሁ። አቶ መሐሪ አብርሃ የማጠቃለያ ሀሳቡን።
እሺ፣ እኔ ይህንን ጦርነት ባይከፈት እመርጣለሁ። እንዳይከፈትም የበኩላችን ጥረት ማድረግ አለብን። የእኛ ጥረት እስከዛም ድረስ ወሳኝም ላይሆን ይችላል። ግን ጦርነቱ ከተከፈተ ግን ጦርነቱ በጣም አውዳሚ እና እንደሚታወቀው በኢትዮጵያ በኩል ያለው ሰራዊት የ humanity የሰብአዊ መብትም የህዝብ መብትም የማያውቅ ነው። ኤርትራ ውስጥ እንዲያውም በጣም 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 genocide ተባብረው የፈጸሙ ሁለት ሰራዊቶች ስለሆኑ የሚያደርጉት ጦርነት እርስ በርሳቸው በጣም አውዳሚ እንደሚሆንና ሌሎች ኃይሎችም የሚሳተፉበት ስለሆኑ፣ ምክንያቱም ሁለቱም መንግስታት ተላላኪዎች እስከሆኑ ድረስ የሌሎችም እጅ ያለበት ጦርነት እንደሚያካሂዱ እኔ እርግጠኛ ነኝ። ይህንን ጦርነት ከተካሄደ በኋላ በትግርኛ ንዓኹም ወሲዱ ይተዓረቀና የሚባል አባባል አለ። እናንተን ወስዶ ይታረቀን፣ ምናልባት ይህንን ምርቃት ሊከሰት ይችላል። ግን አውዳሚ ጦርነት መሆኑ ስለማይቀር ማንኛውም ኢትዮጵያዊ ማንኛውም ኤርትራዊ ለዚህ ጦርነት ምንም አይነት ድጋፍ ሳይሰጥ እንዲያውም ከመጀመሩ በፊት ያለው ኃይል አሰባስቦ በውጭም በውስጥም መቃወም አለበት። በተለይ የኤርትራ ህዝብ 6 ትልልቅ ጦርነቶች ለኢሳያስ ተብሎ የተደረገው እስካሁን ትግራይ ማን እንደጠፋና ማን እንደገባ በማይታወቅበት ሁኔታ አሁንም ሌላ ጦርነት እየተዘጋጀ መሆኑ በጣም የሚያሳዝን ስለሆነ ኤርትራውያኖቹ ይህንን ጦርነት የሚቆምበት ከተቻለም ኢሳያስን ወስዶ የኤርትራ ህዝብን የሚታረቅበት ሁኔታ መፍጠር ያለባቸው መሆኑን ላስገነዝብ እችላለሁ ወይም እፈልጋለሁ። ለተሰጠኝ እድል በጣም ነው የማመሰግነው። በአንጻሩ በጦርነት ለሰላም እንጂ ለጦርነት መደገፍና መሰለፍ እንደሌለብን እንደ መፍትሄ ሀሳብ ማቅረብ እፈልጋለሁ።
እንግዲህ በጣም አመሰግናለሁ ውድ ተወያዮቻችን፣ ጊዜያችሁን መስዋዕት አድርጋችሁ ለሰጣችሁን አስተያየት በእንወያይ ስም አመስግኜ የምሰናበታችሁ ዮሐንስ ገብረ እግዚአብሔር ነበርኩ። በሰላም ሁኑም።